ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ ማዕሙል በተመርና በፍስቱክ እንዴት አድርጌ እንደምሰራው ላሳያችሁ። እዚህ ጋር በምታዩት መልኩ ዱቄቴን አዘጋጅቻለሁ። ቢያንስ አንድ ኪስና አንድ ብርጭቆ የሚሆን ደግሞ ደቂቅ አስመሩን ጨምሬበታለሁ ማለት ነው። እዚህ ጋ ኢንሻአላህ እዚህ ጋ ሀሊብ እጨምራለሁኝ። ሀሊብ ቢያንስ አንድ 4 መላጋ የሚሆን ሀሊብ ነው የጨመርኩት። ያው እኔ ስለለካሁት ነው። እዚህ ጋር ደግሞ የራሱ የሆነ ጃህዝ የሆነ ባህራት አለኝ። በምታዩት መልኩ ጨምራለሁኝ። አንድ ማንኪያ ከግማሽ ጨምሬያለሁ ማለት ነው። እዚህ ጋር ሀበ ሶዳ ያው እንደ ፍላጎታችሁ ነው። ሀበ ሶዳ መጨመርም አለመጨመርም ትችላላችሁ። ትንሽ baking powder እጨምራለሁ አሁን በድጋሚ። ረሸ ምልህ ረሸ በስ ትንሽ ማለት ነው። እዚህ ጋር ደግሞ ሰመን አለኝ። ቢያንስ 2 ብርጭቆ የሚሆን ሰመን ነው የማደርገው። 2 ብርጭቆ ስላችሁ እንግዲህ እኔ ብርጭቆ የለ ቢያንስ የዚህ ብርጭቆ አይነት ነው። ትልቅም አይባልም ትንሽም አይባልም ማለት ነው። በምታዩት መልኩ ያው ይሄን አደባልቃለሁ ሁሉንም። በምታዩት መልኩ ያው አቀላቅየዋለሁኝ። ያው እዚህ ጋር ኑስ ሰመንና ኑስ ዝብዳ ማረግ ትችላላችሁ ማለት ነው። ያው እኔ ስለለካሁት ነው። እሺ ውዶችዬ በዚህ መልኩ ከሰመኑ ጋር አዘጋጅቼዋለሁኝ። ቢያንስ የዚህን ቀድር የሚያክል ውሃ አንድ ብርጭቆ ያልሞላ ማዋይዳቲ እጨምራለሁኝ ማለት ነው። ውዶችዬ አጅናው ይሄንን ይመስላል። ያው በዚህ መልኩ ምንድነው ውስጡ የማደርገው ነው ተመሩና ፍስቱኩን እስከማዘጋጅ አስቀምጠዋለሁ ማለት ነው። ያው እንደዚህ ነው መሆን ያለበት አጅናው። ቢያንስ በዚህ መልኩ ከታላጃ ውስጥ ብናስቀምጠው አሪፍ ነገር ነው ማለት ነው፣ ቀዝቀዝ ካለ ቦታ። ውዶችዬ ያው እዚህ ጋ ተመሩንና ፍስቱኩን ላዘጋጅ ማለት ነው። ፍስቱኩ ላይ የምጨምረው የተፈጨ ስኳር ጨምራለሁኝ። ቢያንስ አንድ ማንኪያ ከግማሽ የሚሆን ነው የተፈጨ ስኳር የምጨምረው። ያው ሽራና ስኳር ያው ነው እንደምታውቁት ማለት ነው። ሽራ ቢያንስ 3 መላጋ የሚሆን ጨምራለሁኝ ማለት ነው። እዚህ ጋ ደግሞ ሰመን ጨምራለሁኝ ያው እንዲያያዝልኝ ማለት ነው። አንድ ማንኪያ ነው የምጨምረው ሰመን።
በዚህ መልኩ አቀላቅለዋለሁ። ሽራው ማነው فستق ኡን ማለት ነው። ماية الورد ለሽታው የምታዩትን ماي ورد ጨምራለሁ ማለት ነው። فستق ኡ ያው ደቀቅ ደቀቅ አድርጌው ነው እንጂ እንደዚህ አይደለም እንደምታዩት ማለት ነው። በጣም ላምሳ አላረግ። ይሄ ደግሞ ያው ምንድነው فستق بلدي የሚባለው ነው። ትንሽ አረንጓዴ የሆነው ማለት ነው። ውዶችዬ በዚህ መልኩ አዘጋጅቼዋለሁ። ያው ሁሉንም እንዳለ አድቦለቡለዋለሁ ማለት ነው መጨረሻ ላይ። አሁን ደግሞ ወዲህ ተመሩ ልሄድ ማለት ነው። ኢንሻአላህ የምታዩት ተመር ያው جاهز ነው። አንድ ማንኪያ زبدة ጨምራለሁኝ። ትንሽ قرفة ጨምራለሁ ማለት ነው። እንደምታዩት መልኩ ትንሽ ካካው ወይም ይሄ የቸኮላታ ዱቄት ማለት ነው። እሱን ደግሞ አንድ ማንኪያ ጨምሬያለሁ በምታዩት መልኩ። ያው በዚህ መልኩ አዋህደዋለሁ ማለት ነው። ተመሩንም ያው በዚህ መልኩ አዘጋጅቼዋለሁኝ ማለት ነው። ኢንሻአላህ ሁሉንም የአድቡልቡዬ በምፈልገው መጠን አዘጋጀዋለሁ ማለት ነው። እያድቦለቦልኩኝ ውዶችዬ በዚህ መልኩ ያው ተምሩንና ፍስቱኩን አዘጋጅቼዋለሁኝ ማለት ነው። ያው ተምሩ ይሄ ብቻ አይደለም እንዲያያችሁት፣ ያው አሁን ለእናንተ ለማሳየት ነው ይሄን ያደረኩት እና ኢንሻአላህ ሁላችሁም like፣ share፣ subscribe እያደረጋችሁ አብረን እንተዳደግ እላለሁኝ እና ቀላል ስራ ነው። ኢንሻአላህ ሁላችሁም ያው እስከ መጨረሻው አብረን እንቆይ ማለት ነው። ውዶችዬ ያው በዚህ መልኩ ወደ ስራዬ ልገባ ነው። የምሰራበት እዚህ እንዳለኝ በልብ ቅርጽም እዚህ አለኝ ማለት ነው። በዚህ መልኩ ያው አጅናውን ጎድጎድ ያደርግና ተመሩን ከውስጥ በማስገባት ያው እጠቀልለዋለሁኝ ማለት ነው። በዚህ መልኩ ካዘጋጀሁ በኋላ ያው ሊፍት አድርጌ ያው ትንሽ እንግዲህ እንደምታውቁት የአንድ እጅ ስራ ከበድ ይላል። በዚህ መልኩ አዘጋጀዋለሁኝ ማለት ነው እስከ መጨረሻዬ። ውዶችዬ በምታዩት መልኩ ያው አንድ ሲኒያ ሰርቻለሁኝ። ያው ያጀንኩት ደግሞ አጅናው ብዙ ነው እንዲያያችሁት ማለት ነው። ደግሞ ያው ስኒያዬን እቀይራለሁ ማለት ነው፣ ወይም በሌላ ስኒያ እሰራለሁ። ሁለት አይነት ሸክል ነው ያደረኩት እስካሁን። ሸክሉን ያው በፍላጎታችሁ መቀያየር ትችላላችሁ ማለት ነው። ውዶችዬ በዚህ መልኩ ከፎረን አስገባለሁኝ። ያው እዚህ ከታች ነው የሸቀልኩት በ180 ነው ወላ እንግዲህ ያን እናንተ ሙሉት ማለት ነው። ቢያንስ ለ10 ደቂቃ ከታች ጨምራለሁ ማለት ነው። ውዶችዬ ያው በዚህ መልኩ የፍስኩን ደግሞ ላሳያችሁ ማለት ነው። ያው በተመሩ ምትክ እንደዚህ አድርጌ ጠቀልለዋለሁኝ ማለት ነው። ያው የአንድ እጅ ስራ እንግዲህ እንደምታውቁት ነው። ይሄን ያው ከውስጥ ነው የማስገባው። ያው በዚህ መልኩ እስከ መጨረሻው እሰራዋለሁኝ ማለት ነው። በምታዩት መልኩ ያው ፍርፍት ያለ እንደምፈልገው ሆኖልኛል ማለት ነው። ውዶችዬ ያው በስተመጨረሻ ያው በፕላስቲክ ወይም በምትፈልጉት እቃ ላይ ስኳራችሁን እየነሰነሳችሁ ማስቀመጥ ትችላላችሁ። ያው ቶሎ አይበላሽም። ቢያንስ እንዲህ ብስኩት ነገር ስለሆነ ያው ጠዋት ጠዋት ቁርስ ወይም ደግሞ ከጋህዋ ጋር እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው ስኳር እንደፍላጎታችሁ ማብዛትም ማሳነስም ትችላላችሁ ማለት ነው።